What's going on, guys? Welcome, welcome. How you doing? You alright? Is everything okay? እንኳን ደህና መጣችሁ። በአዲስ ቪዲዮ ከች ብለናል። ስለዚህ ከዛሬ ጀምሮ ይህን ቪዲዮ ለመጀመሪያ ጊዜ እየሰራን ነው። ከዛሬ ጀምሮ እስከ ዛሬ የነበሩን class ኦች አረፍተ ነገሮችን መመስረት ነበረ። Subject ሲደመር verb እያልን እየመሰረትን ነበር አይደለ? ስለዚህ ከዛሬ ጀምሮ ደግሞ እንግሊዘኛችንን የምናሳድግበትን መንገድ spoken English እንጀምራለን ማለት ነው። ስለዚህ day one ነው፣ የመጀመሪያው ቀናችን ነው። ስለዚህ ይህንን ቪዲዮ ገና እያገኛችሁት ከሆነ የመጀመሪያ ቪዲዮ ስለሆነ በደንብ ከተከታተላችሁ እንግሊዘኛችሁን በደንብ አሪፍ ታደርጉታላችሁ ብዬ ተስፋ አደርጋለሁ። I'm 100% sure በደንብ ከተከታተላችሁ ማለት ነው። ስለዚህ እናንተ ምን አድርጉ፣ እናንተ ብቻ እንግሊዘኛ እንዳታወሩ፣ ሌሎች ጓደኞቻችሁ እነሱም እንዲያወሩ ምን አድርጉላቸው? Share አድርጉላቸው። Okay። ስለዚህ እነሱም ይህንን ቪዲዮ ማየት ይችላሉ ማለት ነው። So day one የመጀመሪያው spoken English ነው የመጀመሪያው class ኣችን። Spoken English ስንጀምር የማሳያችሁ ከምንድን ነው? Contraction ኦችን ነው የምናየው። Contraction, contract ካላችሁ ማሳጠር እንደማለት ነው፣ ወይም ደግሞ shorten ይባላል። So shorten ካላችሁ ማሳጠር እንደማለት ነው። ስለዚህ contraction፣ contract ማሳጠር እንደማለት ነው። Contraction ኦችን ነው የማሳያችሁ ማለት ነው። ምኖችን? ቃላቶች ሲያጥሩ ሁለትና ሶስት ቃላቶች አንድ ላይ ሆነው፣ ስለዚህ እነሱን ቃላቶች እናሳጥራለን ማለት ነው። ስለዚህ ያጠሩ ቃላቶችን አሳያችኋለሁ። So contraction ኦችን ማወቅ የመጀመሪያው ጥቅሙ አንደኛ fast speaker ያደርጋችኋል። Fast speaker ማለት ፈጠን ብላችሁ እንድታወሩ ያደርጋችኋል። ሁለተኛው ደግሞ በደንብ እንድታዳምጡ nice listener ያደርጋችኋል። Nice listener ማለት ጥሩ አዳማጭ ያደርጋችኋል ማለት ነው። ስለዚህ እናንተ contraction ኦችን ባወቃችሁ ቁጥር native speaker የሚያወሩትን መስማት ትችላላችሁ ማለት ነው። So native speaker የሚሉትን መስማት ከቻላችሁ የማዳመጥ ችሎታ አላችሁ ማለት ነው። ማዳመጥ is the hardest። ከባዱ ምንድን ነው? ማዳመጥ ነው። ማውራት ደግሞ ከዛ ቀጥሎ የሚመጣ ነገር ስለሆነ ማለት ነው። ስለዚህ ምንድን ነው የምንጀምረው? Spoken እንግሊዘኛ ስናስተምራችሁ ከምን እንጀምራለን ማለት ነው? ከ contraction ነው የምንጀምረው ማለት ነው። Contraction ኦችን አሳያችኋለሁ። የመጀመሪያው ዛሬ የማሳያችሁ contraction ምንድን ነው? Wanna ይላል። Wanna እስኪ በሉ wanna, wanna እስኪ በሉ wanna፣ ዋና ሳይሆን wanna, right? So wanna, wanna, wanna የሚለው contraction ምን የሚሉት ቃላቶች ናቸው? Want a እና want to የሚሉ ቃላቶች ናቸው። ምን የሚሰጡት? Wanna የሚለውን ቃል የሚሰጡት ማለት ነው። ስለዚህ want ካላችሁ መፈለግ እንደማለት ነው። ለምሳሌ እፈልጋለሁ ካላችሁ I want ትሉኛላችሁ አይደለም? I want እስኪ በሉት I want, right? እፈልጋለሁ አይደል? የምትፈልጉት ነገር የሚቆጠር ነገር ከሆነ ምን ትላላችሁ? I want። ለምሳሌ እስክሪብቶ ይቆጠራል፣ right? ስለዚህ I want a ብላችሁ pen ካላችሁ I want pen፣ እስክሪብቶ እፈልጋለሁ ነው አይደለ? ስለዚህ want a የሚለውን ምን አድርጉት? Wanna ብላችሁ አሳጥሩት ነው። ስለዚህ ማለት ትችላላችሁ I want pen እስኪ በሉኝ። I want pen ካላችሁ I want a pen, that's bad, right? So I want pen, I want pen ካላችሁ እስክሪብቶ እፈልጋለሁ። I want a ብላችሁ የሚቆጠሩ ነገሮች ማስገባት። እስኪ ምን ትፈልጋላችሁ እናንተ? የምትፈልጉት ነገር ንገሩኝ። I want a. Okay, a የምታስገቡት ምንድነው? የሚቆጠሩ ነገሮቹ ነው። ግን በምን የሚጀምር ከሆነ፣ በ consonant sound የሚጀምር ከሆነ ምን ታስገባላችሁ? A ታስገባላችሁ። An ከሆነ ደግሞ በ vowel sound የሚጀምር ከሆነ an ታስገባላችሁ ማለት ነው። ለምሳሌ አሁን ምን ካላችሁ አይስክሬም እፈልጋለሁ ካላችሁ አይስክሬም በምንድን ነው የጀመረው? በ I, right? Vowel sound ነው አይደለ? ስለዚህ ምን ትላላችሁ ማለት ነው? I want a ice cream አትሉ ነው። ምንድን ነው የምትሉት? I want an ice cream, right? I want an ice cream። ስለዚህ I want an የሚለው ምን ብላችሁ አሳጥሩ? I want an ice cream በሉኝ እስኪ። I want an ice cream, say it. I want an ice cream ካላችሁ አይስክሬም እፈልጋለሁ እያላችሁ ነው ማለት ነው። ስለዚህ I want a፣ I want an ብላችሁ wanna ን wanna ብላችሁ ማሳጠር ትችላላችሁ ማለት ነው። እፈልጋለሁ። ነገር ግን wanna የሚለው ቃል ምንም መሆን ይችላል? Want to መሆን ይችላል አይደለ? ስለዚህ want to ን ካላችሁ wanna ተብሎ መነበብ ይችላል። Want to ለምሳሌ I want to go፣ I want to go ካላችሁኝ መሄድ እፈልጋለሁ። To ካላችሁ በኋላ verb ኦችን ማስገባት። I want to speak, right? I want to speak። ስለዚህ want to የሚለውን ስታሳጥሩ ምን ታደርጉታላችሁ ማለት ነው? I wanna speak። እስኪ በሉኝ። I wanna speak. Say it. I wanna speak። ምን ማድረግ ትፈልጋላችሁ እናንተ? I wanna ብላችሁ verb ኦችን ማስገባት፣ መተኛት፣ መሮጥ፣ መራመድ፣ መማር፣ መናገር። ምን ማድረግ ትፈልጋላችሁ እናንተ? እስኪ እንግሊዘኛ መናገር እፈልጋለሁ በሉኝ። በሉኝ፣ አትፍሩ። ትክክል ናችሁ። I want to speak English. I wanna speak English። አሁን ችርቻሮን ተውትና አንድ ላይ አድርጋችሁ I wanna speak English. Say it. I wanna speak English. I wanna speak English, right? I wanna speak English. Do you wanna speak English? እንግሊዘኛ መናገር ትፈልጋላችሁ? I wanna speak English. I wanna speak English ካላችሁ እንግሊዘኛ መናገር እፈልጋለሁ። Okay፣ ምን ማድረግ ትፈልጋላችሁ? እስኪ ማድረግ የምትፈልጉትን comment section ላይ ግቡና I wanna እያላችሁ የምትፈልጉትን ነገር ንገሩኝ። ማድረግ የምችለው ከሆነ እኔ አደርገዋለሁ። ለምሳሌ I wanna learn ብላችሁ መማር የምትፈልጉትን ነገር፣ ለምሳሌ አሁን spoken English ጀምረናል። Contraction ብዬ ጀምሬያለሁ። Day 1 የመጀመሪያው class ኣችን ነው ዛሬ። ስለዚህ spoken እንግሊዘኛ ላይ ምን እንዳስተምራችሁ ትፈልጋላችሁ? ምን ማወቅ ትፈልጋላችሁ? I wanna ማወቅ የምትፈልጉትን ነገር፣ I wanna learn ወይም ደግሞ ምን መማር ትፈልጋላችሁ? I wanna know, I wanna learn አስገቡልኝ እስኪ። ለምሳሌ ቀጣይ class ምን ላስተምራችሁ? ምን ማወቅ ትፈልጋላችሁ? ምን መማር ትፈልጋላችሁ? I wanna know, I wanna learn እያላችሁ እስኪ comment section ላይ አስቀምጡልኝ። ስለዚህ wanna የሚለው ቃል ምን የሚል ነው ማለት ነው? Want a want to የሚሉ ቃላቶች አንድ ላይ wanna ተብሎ መነበብ ይችላሉ ማለት ነው። አሁን wanna የሚለውን ቃል ማፍረስ ስትፈልጉ ምን ትላላችሁ? I don't want ትላላችሁ። I don't want ካላችሁ አልፈልግም ነው አይደለ? ስለዚህ I don't wanna ብላችሁ noun ኦችን ወይም ደግሞ verb ኦችን ማስገባት። ለምሳሌ አይስክሬም አልፈልግም እስኪ በሉ። ቅድም አይስክሬም እፈልጋለሁ ብላችሁ I want ice cream ብላችሁኛል። አይስክሬም አልፈልግም ብትሉኝ ምንድን ነው የምትሉት? I don't want an ice cream, right? I don't want ice cream በሉኝ እስኪ። I don't want ice cream ካላችሁ አይስክሬም አልፈልግም ብያላችሁ ነው። ምን አትፈልጉም? እስኪ ንገሩኝ የማትፈልጉትን ነገር። I don't wanna ብላችሁ noun ኦችን አስገቡልኝ የማትፈልጓቸውን ነገሮች ማለት ነው። ወይም ደግሞ ማድረግ የማትፈልጉትን ነገር ከሆነ ደግሞ I don't wanna ብላችሁ ግሶችን ማስገባት። ለምሳሌ መሄድ አልፈልግም፣ I don't wanna go, right? I don't wanna go እስኪ በሉ። I don't wanna go, man. I don't wanna go. Don't wanna go ካላችሁኝ መሄድ አልፈልግም፣ መማር አልፈልግም። I don't wanna learn ምን መማር አትፈልጉም? እስኪ እናንተ ምን መማር አትፈልጉም? የማትወዱት ምን መማር የማትፈልጉት ነገር አለ? I don't wanna learn about እንደዚህ እንደዚህ ስለ እነዚህ ነገር መማር አልፈልግም ወይም ደግሞ ማወቅ አልፈልግም። I don't wanna know about ማወቅ እፈልጋለሁ። I wanna know about። ለምሳሌ ስላንተ ማወቅ እፈልጋለሁ ካላችሁኝ፣ ስላንተ ማወቅ እፈልጋለሁ፣ I wanna know about you። እስኪ በሉኝ፣ ማወቅ አትፈልጉም? Don't you wanna know about me? እስኪ ስላንተ ማወቅ እፈልጋለሁ። I wanna know about you. Say, I wanna know about you። እስኪ ስላንተ ማወቅ አልፈልግም። አፍርሱት። I don't wanna know about you ትሉኛላችሁ ማለት ነው። እስኪ ማወቅ የምትፈልጉትና ማወቅ የማትፈልጉትን ነገር እስኪ about እያላችሁ ታች ላይ comment section ላይ አስቀምጡልኝ። I wanna know about, I don't wanna know about እያላችሁ እስኪ ስለምን ማወቅ ትፈልጋላችሁ? ስለምን ማወቅ አትፈልጉም? እስኪ ንገሩኝ። ለምሳሌ እኔ ስለ እናንተ ባውቅ ደስ ይለኛል። I wanna know about you, seriously, yeah, I really wanna know about you። ስለ እናንተ ማወቅ እፈልጋለሁ። ስለዚህ comment ላይ እስኪ እየገባችሁ እኔ ማለት እንደዚህ ነኝ እያላችሁ ንገሩኝ። Right, so I wanna know እያላችሁ መናገር ትችላላችሁ ማለት ነው። So ማድረግ እፈልጋለሁ ማለት ነው። I wanna ብላችሁ verb one ማስገባት። አሁን ደግሞ wanna የሚለውን ቃል want to ብለን እንፍታውና መሀል ላይ object ኦችን እናስገባ።
ለምሳሌ object ኦች የሚባሉት ከዚህ በፊት ካስተማርኳችሁ፣ ስለ pronoun ሳስተምራችሁ ካስታወሳችሁ object ኦች እነዚህ me፣ her፣ us ምናምን የሚባሉ ወይም ደግሞ noun ኦች ማለት ነው፣ ማስገባት ትችላላችሁ እነሱን። ስለዚህ ምን ማስገባት? I want ብላችሁ object ኦች ሲደመሩ to ማስገባት ማለት ነው። ለምሳሌ I want ካላችሁኝ እፈልጋለሁ። ምን ትፈልጋላችሁ? አንተን። I want you፣ እኔ ምን እንዳደርግ ትፈልጋላችሁ? I want you to እንድትሄድ እፈልጋለሁ። I want you to go. I want you to go. እስኪ በሉኝ። I want you to go። አሁን ልናሳጥረው ነው። Want you የሚለውን want you ብላችሁ አንብቡት። I want you፣ እስኪ በሉኝ። I want you to go የሚለውን ደግሞ to go ብላችሁ አንብቡ። ምክንያቱም ከዚህ በፊት ስለ T sound ሳስተምራችሁ T በሁለት vowel መካከል ስትመጣ soft ድ ድ ድ አይነት አነባበብ ነው ያላት። ስለዚህ I want you to go, I want you to go፣ እስኪ በሉኝ። I want you to go፣ እንድትሄድ እፈልጋለሁ፣ እንድታስተምረኝ እፈልጋለሁ። I want you to teach me, right። ስለዚህ I want you to teach me, I want you to teach me በሉኝ እስኪ። I want you to teach me, I want you to teach me። ምን እንዳደርግላችሁ ትፈልጋላችሁ? እስኪ እንደዚህ እንድታደርግልኝ እፈልጋለሁ። እስኪ ስለ spoken እንግሊዘኛ በደንብ እንድታስተምረኝ እፈልጋለሁ። አሁን እንድታስተምረኝ እፈልጋለሁ። I want you to teach me አይደለ? About spoken English ከዛ በደንብ well, right። እስኪ ሙሉን በሉት። I want you to teach me about spoken English well. I want you to teach me about spoken English well. I want you to teach me about spoken English well. Want you to teach me about spoken English well ትሉኛላችሁ ማለት ነው። ስለዚህ አሁን ከቅድሙና ከዚህ የትኛው ነው የተሻለው? I want you to teach me about spoken English well. I want you to teach me about spoken English well. የትኛው የተሻለ ነው? አሁን የቱን ብታወሩ ወይም ደግሞ የቱን ብትባሉ ደስ ይላል? ስለዚህ እሱን እናንተ ምረጡ። Okay፣ እስኪ አሁን I want you ካላችሁኝ አንተ እንደዚህ እንድታደርግ እፈልጋለሁ። አሁን ምን ካላችሁኝ እህቴ እንደዚህ እንድታደርግ እፈልጋለሁ። I want my sister ትሉኛላችሁ ማለት ነው። ለምሳሌ እህቴ እንድትሄድ እፈልጋለሁ። I want my sister to go። ስለዚህ I want my sister go ብላችሁ ታነቡታላችሁ። I want my sister go። I want my sister go። እስኪ በሉኝ። I want my sister go። የት እንድትሄድ ትፈልጋላችሁ? ለምሳሌ እኔ እህቴ አሜሪካን ሀገር እንድትሄድ እፈልጋለሁ። I want my sister go America. I want my sister to go America. I want my sister to go America. Okay፣ እስኪ ማን ምን እንዲያደርግ ትፈልጋላችሁ? I want ሰውየውን አስገቡት። ከዛ to ብላችሁ የሆነ ድርጊቱን ማስገባት ማለት ነው። ምን ካላችሁ አልፈልግም ከሆነ ደግሞ I don't want ትሉኛላችሁ። ሰውየውን አስገብታችሁ ከዛ ድርጊቱን ማስገባት፣ to ብላችሁ ድርጊቱን ማስገባት ማለት ነው። ለምሳሌ እንድታስተምረኝ አልፈልግም። I don't want ማን? አንተ to teach me አይደለ? ስለዚህ I don't want you to teach me. I don't want you to teach me, right። ስለዚህ ሌላ ማን ምን እንዲያደርግ አትፈልጉም? So ማን ምን እንዳያደርግ አትፈልጉም? እስኪ comment ላይ እንትና እንደዚህ እንዲያደርግ እፈልጋለሁ፣ እንትና እንደዚህ ለምሳሌ እንደውም እናቴ ለዘላለም እንድትኖር እፈልጋለሁ ካላችሁ እፈልጋለሁ I want ማን? My mom to live ለዘላለም፣ forever, right። ስለዚህ I want my mom to live forever. I want my mom to live forever. I want my mom to live forever ካላችሁ እናቴ ለዘላለም እንድትኖር እፈልጋለሁ እያላችሁ ነው ማለት ነው። ስለዚህ I want plus object plus to plus verb one ማስገባት ትችላላችሁ ማለት ነው። ስለዚህ wanna የምትለውን contraction ምን ስትሏት፣ ስትፈቷት want to እና want a፣ wanna ን ከሆነ ደግሞ want an ይሆናል ማለት ነው። ለእሷ ከሆነ want የሚለውን s መጨመር she wants ይሆናል። ግን t ን ተውትና she wants ብላችሁ ነው የምታነቡት። ስለዚህ she wants a፣ she wants a እያላችሁ ማንበብ ትችላላችሁ። She wants to የሚለውን she wanna ብላችሁ ማንበብ ትችላላችሁ ማለት ነው። So she wants to go, she wansa go ይሆናል ማለት ነው። She wants to learn, she wanna learn።
Okay፣ አትፈልግም ከሆነ ለሷ she doesn't want ነው የሚሆነው። Okay፣ she doesn't want to learn ከሆነ she doesn't wanna learn ብላችሁ ታሳጥሩታላችሁ ማለት ነው። ለማን? ለ he፣ ለ she፣ ለ it ምን ማስገባት? Verb s ነው የምታስገቡት አይደለ? ከዚህ በፊት ሳስተምራችሁ። ስለዚህ wants ይሆናል። She wants, he wants, it wants አይደል? ስለዚህ she wants to go, he wants to go, it wants to go። ስለዚህ ምን ትሉታላችሁ ማለት ነው? She wants to go የሚለውን she wants to go, he wants to go, he wants to go, it wants to go, it wants to go ብላችሁ ለሶስቱም wants ብላችሁ ማሳጠር ትችላላችሁ ማለት ነው። ገብቷችኋል? አሁን doesn't ከሆነ ግን አፍራሽ ሲሆን ማስገባት ማለት ነው። She doesn't wanna go ነው የሚሆነው፣ right? She doesn't wanna go, he doesn't wanna go, it doesn't wanna go እያላችሁ መናገር ትችላላችሁ ማለት ነው። ገብቷችኋል? ገብቷችኋል? ምንም ነገር ሳይገባችሁ እንዳትሄዱ። Okay። ስለዚህ ቀጣይ ደግሞ ሌሎች ለ spoken English የሚጠቅሟችሁን day 2 contraction ይዤላችሁ እመጣለሁ ማለት ነው። ስለዚህ ይህንን ይመስላል። ከተመቻችሁ like አድርጉ፣ ለሌሎች ደግሞ share አድርጉላቸው። Okay፣ የመጀመሪያው class ኣችን ስለሆነ ለሁሉም spoken እንግሊዝኛ እንዳያመልጣቸው ለሁሉም share አድርጉላቸው። See ya.